ነው፣ ከባድ ነው። ግን ደግሞ እንደ አንድ ነገር ስታይ ደግሞ እግዚአብሔር ይመስገን የሰው ልጅ ያው ሁላችንም ወደዛ ነን። ገባ? ምንም ማድረግ አትችልም ይሁንዬ እና አይዞክ፣ ስላየውክ በጣም ደስ ብሎኛል። እየመጣ ተጫወት ብቻ። በሰው ሀገር ሆነ ብቻ ሀዘን በጣም ይከብዳልና እየመጣ እየገባ ከኛ ጋርም ተጫወት ከሚመስል ጋር።
ሚስቴና ልጆቼም ግራ ገብቷቸው ስለነበረ አያውቁበትም። የእኛን ሀዘን እንደምታውቁት አያውቁትም። እና እነሱ የሚያውቁት በቃ በህይወት እያለሽ ትረዳጃለሽ፣ የሞተ ቀን የሆነ ነገር ይደረጋል ምናምን። ከዛ በኋላ የሚያውቁት ነገር የምትልኩልኝ message፣ ከጎን የነበራችሁ እኔ ምንም ቃላት የለኝም። እግዚአብሔር ምስክሬ ቃላት የለኝም። ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ፣ ማንኛውም በቃ ማንኛውም ወንድምና እህቶቼ ያላጽናናኝ፣ መልካም message ያላክልኝ አንድ ሰው የለም እና ቃላት የለኝ ለእናንተ። ብዙ ብዙ ውለታ እንዳለብኝ ነው የሚሰማኝና እጅግ አድርጌ አመሰግናለሁ። እጅግ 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 አድርጌ ነው የማመሰግነው። እግዚአብሔር በሚያውቀው እያንዳንዳችሁ ወንድምና እህቶቼ እኔ even ተጣሏቸው ያልኳቸው social media ላይ የምንነጋገር እነ ኩዊን ሊያ፣ እነ ሎዛ፣ እነ ሞጣ፣ እነ ተስፋዬ፣ እነ ዮሴፍ አብርሃ በቃ ከኔ ጋር ቅሬታ አላቸው የምላቸው ሰዎች ጆሲ ጆሲ ማለቴ ነው እና እነ ጆከር ሳይ በቃ በእውነት እምባዬ መጣ። እግዚአብሔር ምስክሬ በቃ እነሱ more አስለቀሱኝ። More ከኔ ጋር ቅሬታ አላቸው። No, ቤታዮ ከኔ ጋር ቅሬታ የላትም። እና እነሱ ከኔ ጋር ትንሽ ቅሬታ ያላቸውን ሳይ እና እንደዛ አይነት ነገር ሲሉ ሳይ በጣም በጣም በቃ በጣም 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 ነው ውስጤን የነካው። ለካ idea ዎች እንትን ማለት እንችላለን፣ ግን በጣም በጣም ደነቀኝ። ከቤታ ጠብቀዋለሁ፣ of course ከቤታ ያጽና ማለቱን ምኑ ጠብቀዋለሁ። ምክንያቱም social media ላይ ነገራችንን ቶሎ የፈታን ሰዎች ነን። የሆነ የማይረባ ነገር ተነጋግረናል። ያው ትነጋገራል። Social media ያነካካል፣ የሚደብር ነገር ያነካካል። ብቻ social media ጌታን ያነ hey ቤታዮ አይቼሻለሁ እናቱ ላውጋው ወንድሜ ላውጋው እኔ ማን ይቅረኝ በቃ ሌሎቹ አረ ቤታ አያስፈልግም የኔ እናት። እና እያንዳንዳችሁ መጣችሁ ወዳጆቼ expect ስለማረገው ምንም እንትን አይለኝም። ወዳጆቼ ግዴታም አለባችሁ፣ እኔም ለእናንተ ደርሳለሁ። ግን እኔ ያልጠበቅኳቸው ሰዎች እነ ሎዛን አልጠበቅኩኝም። እኔ ኩዊን ሊያን እኔ አልጠበቅኳትም። ገባችሁ? ሞጣን ጠብቀዋለሁ። ምንም ብንባባል ሞጣን ጠብቀዋለሁ። የጆሲ ጆሲ ምናምን ሳይ ተሰማኝ በጣም በቃ መነጋገር በዛ። ተስፋዬን አልጠበቅኩትም። ተስፋ ያደርጌው አልጠበቅኩትም። እግዚአብሔር ምስክሬ ነው የምላችሁ። ተስፋ ያደርግ ሄለን ወዳጄ ናት። ከኔ ጋር እኮ አትጣላም ሄለን። ሄሉ ከኔ ጋር አትጣላም እኮ። ሄለን ሾው ከኔ ጋር እኮ ጸብ የላትም። ጌታ ከኔ ጋር እኮ ሄሉ ጸብ የላትም። እሷ አስተያየት መስጠት ትወዳለች። እንደው እንትን ላንል እንችላለን እንጂ አስተያየት መስጠት ትወዳለች ሄለን። የሚመረጥ የለም ሄለን ጋር። የእሷን show የማታውቁት ሰው ካላችሁ ሄለን show ማለት ለሁሉም አስተያየት የምትሰጥ ሰው ናት።
ይሄ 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 የሚባል ሰው የለም፣ የሚባል ሰው የለም፣ የለም። እሷ ጋር እንደዛ የሚባል ሰው የለም። እና ሄሉ አስተያየት ትሰጣለች ለሁሉ። እና በሄለን ቅር የሚለው ሰው ካለ ተሸውዷል። ሄሉ ሁሉንም ነው አስተያየት የምትሰጠው። ይሄ ቤታ።
ሰላም ሰላም፣ ይሁን፣ እንዴት ነህ?
እንዴት ነሽ እናቱ?
እግዚአብሔር ይመስገን። እንዴት ነህ?
አለን፣ ምንም አንልም።
በረታክ ወይ? እንዴት?
ከባድ ነው እናቱ፣ ውይ ከባድ ነው።
አይ እረዳሃለሁ። አይዞህ አይዞህ።
እኔ ለማናችሁ እኔ ለጠላት ውጭ ሆናችሁ አልመኝም። ለጠላት ነው የማወራ፣ እንኳን ወዳጅ ጠላቶቻችሁ በውጭ ሀዘን አትስሙ፣ ሀዘን አትስሙ። እውነቴን ነው። ለማናችሁ የምነግረው እሱን ነው። እና አይቻለሁ የሰራሽውን ቪዲዮ፣ የሌሎችንም ብዙዎችን አይቻለሁ። Message ን በውስጥ ልከሽ
ያው ምንም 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 ቢሆን እኮ እዚህ የምንጨቃጨቀው ተገዳለ ምናምን ሳይሆን ሰው ሀሳብ ልዩነት ነው። በሀሳብ ትጋጫለህ፣ ትጨቃጨቃለህ። ግን እንደዚህ አይነት ነገር ግን ሲያጋጥም like አይዞህ እግዚአብሔር ያጽናክ መባባሉ ጥሩ ነው። ነገም እኔ ሞት ለማንም አይቀርም። ነገም እኔ የሆነ ነገር ሊያጋጥመኝ ይችላል። በእርግጠኝነት አንተም እንደዚህ ነው የምታደርገው። የፈለገ ብንሰዳደብ ይሄ
ኧረ በጌታ የቤተሰብ ነገር በጣም በጣም ከባድ ነው። በጣም በጣም።
አይዞህ እግዚአብሔር ያጽናክ።
አሜን።
በርታ በርታ፣ አይዞህ።
በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ።
ኧረ ምንም ችግር የለም።
በእውነት በእውነት ሁላችሁ በትንሽ ግን ቅር ያለኝ ምንድን ነው፣ ጌታ ምስክሬ፣ ሀዘኔን እንኳን fake account ኦች ምን አለ ብትተዉት። ሀዘኔን እኔ ያልኩትን እንኳን fake account ወስዶ ፖስታል። ሌላውን post fake account ገንዘብ ስሩ፣ ታወቁበት፣ ምን በሉ። አሁን በሀዘን እንኳን እሱን ወስዳችሁ የእኔ account ነው ብላችሁ እንደዛ ታደርጋላችሁ። እረ ጨካኞች ናቸው አንዳንዶቻችሁ። እግዚአብሔር ምስክሬ። በሌላ አድርጉ። እኔ ማስተው የምችል ሰው ነገር አይደለም። ግን በ fake account ሀዘን እንኳን እንግለጽበት። የሰው fake account ስትከፍቱ ሀዘናችንን አትቀሙን። ሌላው ቢቀር ሌላውን ቀሙ፣ ውሰዱ account፣ it's okay። ሚሊየን ይግባላችሁ፣ ይመቻችሁ። ሀዘናችንን ግን አትቀሙ። በእውነት በእውነት ክፉዎች ናችሁ። በዛ አይቻለሁ እና በጣም ነው ያዘንኩት በዛ ጉዳይ። እግዚአብሔር ምስክሬ ነው የምላችሁ። እና ቤታዮ፣ ተሙሻ፣ እኔ ማንን ብዬ ማንን ላስቁም? ማንን ማንን ማንን? እና ሁላችሁንም ነው የማመሰግነው።
አስገባቸው አስገባቸው። እግዚአብሔር ያጽና ማለት ነው።
እያስገባው ነው፣ ሁሉንም እያስገባው ነው በየተራ።
አስገባቸውና ይበሉ።
Yeah፣ ሀቡ አስገባታለሁ፣ አላየኋትም፣ ትላክልኝ።
ዮና እንዴት ናቸው?
ሰላም አባት።
በረታችሁ ከመላው ቤተሰብ።
ተሙሻ ከባድ ነው ግን ግድ ስለሚል ነው ግዴታ። እግዚአብሔር የምጣላው ነገር የለም።
አይ ምን እሱ እንግዲህ ምልህ ሰውም ስላወራም ሳይሆን የምትለምደው የምትቀበለው አምነህ በቃ የምታልፈው life ይቀጥላል የምትለው ነገር ነው እና ሰው ልጁን ያጣል፣ ወንድሙን፣ እናት አባቱን፣ የምትወደውን ሰው ታጣል ሁልጊዜ።
በጣም።
እና የምታስታውስ ከሆነ እኔ አንድ ነገር ሀዘን እኔ በ brother አይቼዋለሁ የዛኔ
አዎ እንዴ በደንብ አውቃለሁ።
የዛሬ 5 ዓመት። እና በተለይ በተለይ ደግሞ እንዲህ ቤተሰባችሁ የምታወሩት ምናምን ነገር የምትጻጻፉት ነገር ከምንም በላይ የሚረብሻችሁ ፎቶ የምትጻጻፉት የምታወሩት ነገሮች እጅግ በጣም ከባድ ናቸው። ትንሽ አንድ ሁለት ደቂቃ የምለው ነገር ከሀዘን ጋር በተያያዘ ማለት ነው። ሌላው ደግሞ ብዙ ጊዜ ተጎጂ የምትሆነው እናት ናት። እንደምታውቀው እኔ ለአንተም ስል የነበረው mother ን more ማጽናናት ነው። እኛ እንሻላለን ገባ። Finally mother እና ፎቶ ነው ቤት ቁጭ የሚለው። አጽናኝ በሙሉ ይመጣል፣ ያለቅሳል፣ ምን ይላል። በእርግጥ ጥሩ ባህል ነው፣ ያስተዛዝናል። በመጨረሻ ግን እናት ናት። ያው ፎቶ አቅፋ ቁጭ ብላ መራር ነው እሱ። የእነሱ ደግሞ የደም ነው፣ የልብ የውስጥ ነው፣ የሆድ ነው። ገባ። እኛ ያው አብረን በማደግ ውስጥ ያለ ሀዘን ነው። በቃ ወንድሜ ነው ብለህ እንጂ ትክክለኛ ደም ውስጧ የእናት ሆድ ስለሆነ የወለደ ስለሆነ የእናቶች ደግሞ እጅግ የከፋ ነው እና እናቶች ላይ እንትን ማድረግ ነው። ከዛ በተረፈ እኔ ለኢትዮጵያውያን ደስ የሚለኝ ነገር ምን መሰለ፣ የተጣላሃቸውም እኔ ማንም ማንም አላየውም። ሁሉም ሰው በቃ እኔ 100% ማለት ይቻላል የተጣላውም የተቀያየምኩም በሙሉ የሀዘን ተካፋይ ሆኖ አይዞ እግዚአብሔር ያጽናና ያለው እና ደስ ይላል። ያና እንደምናወራው አይደለም፣ እንደምንባለው አይደለም።
እሱም ጥሩ ነገር ነው። በቃ እግዚአብሔር ያጽና። እንግዲህ መበርታት ነው አባቴ።
አሜን። መንሱሬን አልረሳውም። መንሱር ደውሎልኝም ጭምር ነበር። መንሱር ጋር ጸብ የለንም፣ ቤተሰብ ጸብ የለንም ከመንሱሬ ጋር ቆየን ከፈታን ከሱ ጋር እና የእሱ ብዙም አይደለም እና መንሱር እንደዚህ አይነት ሰውም አይደለም። እንደዚህ አይነት ነገር ላይ ብዙ ጊዜ እንትን የሚል ነው፣ የሚያግዝ ወንድም ነው። ያልጠበቅኳቸው እኔ ጆሲ የሚባል ወንድም ሲያለቅስ አይቼው በጣም በጣም ነው በቃ ልቤን የነካው። እነ ሞጣ ምንም ቢል ያ እንደዚህ አይነት ነገር ላይ ጭካኔ ያለበት ብዬ አላስብም እና አብዛኛዎቹ እነ ሎዛን አልጠበቅኳትም፣ ኩዊንሊያን አልጠበቅኳትም። እግዚአብሔር በሚያውቀው አልጠበቅኳቸውም እነሱ እና እነሱ ቪዲዮ ሲሰሩ እዮዳብን አላየሁትም በቪዲዮ፣ ይቅርታ ስላላየው ነው፣ ያለውን አልሰማሁም። ያለው ነገር ካለ
እንዳትሰማ እንዳትሰማ፣ ተዋቸው ስንቶ።
Okay፣ አልሰማሁም። ይሄን አለ።
ስላየውክ በጣም ደስ ብሎኛል በእውነት። በቃ like በጣም ውስጤ በጣም ነው ያዘነው። ባላየሁት አልኩኝ። ወደ I think የሆነ ጊዜ አይቼዋለሁ እና እውነት አንተን defend ያደረገበት መንገድ ምናምን ሳስብ በቃ ውስጤ የሆነ በጣም እንደማውቀው ሰው ነው የተሰበረው። እና እውነት ዮኒዬ አይዞክ፣ ሁላችንም ወደዛ ነን። I know የቤተሰብን ውጭ ሆነን አብዛኛዎቻችን ይሄ ጣገጥ
ሌላ ሰው አስገባ፣ ይቅርታ።
እሺ።
አያቴን የሚያጣሁት እዚህ ሆኜ ነው እንደ እናት ያሳደገችኝን እና በጣም ውስጤ በእውነት እስካሁን ድረስ በቃ አይወጣልህም። I know እና አይዞክ ዮኒዬ፣ ፈጣሪ ብርታቱን ይስጥክ።
አሜን።
አይዞክ ነው የምለው ዮኒዬ። Thank you ስላስገባኸኝ።
ክበሪልኝ፣ ክበሪልኝ እናት።
Bye.
Brother፣ እግዚአብሔር ያጽና ልል ነው ወንድሜ። የሀዘን ሁሉም ሰው ስደት ላይ ሆኖ ይገጥመዋል።
ለሰው አስገባ ይሆን sorry።
እያስገባው ነው።
እግዚአብሔር ያጽና brother፣ በርታ። የሞተውንም ወንድምህንም ነፍሱን በገነት ያኑረው brother እና እኛ እታች እንሆናለን። ሌላ ሰው ይግባል brother፣ አይዞ በርታ።
በጣም ነው።
ዮኒዬ አይዞክ ወንድሜ፣ ይገባኛል። ሰው ሀገር ሀዘን በጣም ይከብዳል። እኔም ወንድሜን እዚሁን ጣሊያን ያጣሁት፣ እናቴንም አባቴንም እዚሁ ነው የሰማሁት። ይገባኛል። አይዞክ በቃ አይዞክ። በጣም በጣም ይከብዳል። እውነት ነው የምልህ ዮኒዬ፣ ሰው ሀገር ውይ እኔ እንጃ ጠላት አንተ እንዳልከው ነው ለጠላት
ለጠላት ጌታን ነው የምልህ። እኔ ለጠላት እንኳን አልመኝ፣ ለጠላቴ ነው የምላቸው እና
እውነት ነው። አይዞክ ዮኒዬ፣ ወድሃለሁ። አይዞክ እሺ ወንድሜ፣ አይዞክ።
አሜን።
ቻው እማዬ።
አቡሻ።
ዮኒዬ እንዴት ነህ?
እንዴት ነሽ እናት?
አለው ወንድሜ፣ ደህና ነህ ወይ?
ሰላም ነሽ?
አለን አለን። አይዞክ በርታ። ያው እዚህ ምድር ላይ ሁላችንም ቀናችንን ነው የምንጠብቀው፣ እንሄዳለን። ማን ቀድሞ እንደሚሄድ አይታወቅም እና በቃ ፈጣሪ ደግሞ አይሳሳትም፣ ሁሌም ልክ ነው። እሱ ያመጣውን ነገር ሁሉ አሜን ብሎ የመቀበል ግዴታ አለብን።
ትክክል።
እና ዮኒ አንተ ጠንካራ ሰው ነክ፣ በርታ፣ አይዞክ እና እኛ እህት ወንድሞች ደግሞ ከጎንህ ነን።
ኑሩልኝ ኑሩልኝ። እኔ ቃላት የለኝም ማለት ብዙዎቹ የምነግርሽ ምንድን ነው፣ ብዙትና ወንድሜ በውስጥ እየገባ comment የሚያደርገው፣ ፔጄ ላይ የሆነ ቪዲዮ ስለ ወንድሜ የሰራሁ ላይ ያለው እያንዳንዱ ነገር ሳይ በቃ በመሀልም ደግሞ የአንቺ ጋር የመጣው ነገሮችን አይቻለሁ። እግዚአብሔር ያበርታሽ። አንዳንዴ ከባድ ነገሮች ሊመጡ ይችላሉ። ያው ስንታወቅ አንዳንዴ ምንም ነገራችን በሆነ ነገር ሊወሰድ ይችላል። በጣም ከታወቅን አስቸጋሪ ነው እና አንዳንድ የምንላቸው ነገሮች ባላሰብነው ነገር ሰዎች ወስደው ሊቀየሙን ይችላሉ እና ግራ ነው የምንጋባው። አሁን ለመናገሩ ላ የሚያስፈራ ደረጃ ላይ ደርሰናል።
ትክክል።
ያስፈራል። በቃ መታወቅ ጉዳቱንም አብረው አሁን ስለተረዳችሁኝ እያንዳንዳችሁ የታወቃችሁ ሰዎች ቤታችሁ ሲንኳኳ ስላያችሁ I think ትረዱኛላችሁ በዚህ ሰዓት።
በደንብ አሁን ላይ በደንብ ዮኒ፣ አንተ በጣም ቁም ነገረኛ ሰው ነህ። በጣም እኔ በልጄም በጣም ተሰብሬ ነበር የተጎዳው ጊዜ መተህ በዋትሳፕ አጽናንተኸኛል። በተለያየ ጊዜ በተለያየ ጉዳይ ብቻ ችግር ሲደርስብኝ መተህ በዋትሳፕ አይዞሽ እኔ ወንድምሽ ከጎንሽ ነኝ ትለኛለህ፣ ሲልክም ትረግጠኛለህ። ምንም ችግር የለብኝም እና በጣም ነው ማመሰግነው። በጣም መልካም ሰው ነህ። በርታ፣ ከጎንህ ነን፣ ቤተሰብ ነን። በቃ እንዴ ተዋውቀናል፣ ሁላችንም ቤተሰብ ነን አለን ልክ እና እንዳይከፋክ አይዞህ።
በርቺልኝ። እሺ፣ እግዚአብሔር ይስጥልኝ።
እሺ ወንድም አለ በርታ። እሺ በቃ ቦታ እሺ ሰላም።
ሁላችሁንም እያስገባው ነው። ሁላችሁንም ወንድምና እህቶቼ እንግዲህ በሙሉ
ዮኒዬ።
ወይ ናሁሬ እየፈለግኩ ነው።
ወንድም
ማግኘት አይዞኝ ወንድም።
እግዚአብሔር ያጽናና፣ አይዞ አለን። እሺ ዮኒዬ።
እሺ የኔ እናት።
ለቤተሰቦች ለሁላችሁም አይዞ ወንድሜ።
አሜን አሜን። በጣም ነው የማመሰግነው ራኪ፣ ኑሪልኝ የኔ ውድ።
እሺ ወንድሜ bye።
ክበሪ ላውጋው።
ማግኘት
አንተ ትለያለህ። እኔ ቃላት የለኝም። እግዚአብሔር በሚያውቀው እኔ እንደነ ተሙ የማይ ወንድም የሆነ ያገኘውና በጣም ተደንቄያለሁ። ቁም ነገረኛ ሰው ነህ። እግዚአብሔር ክፉን አያሳይህ። እኔ ከልብ ስላወቅኩ ደስ ብሎኛል። በደንብ በደንብ ነው የተረዳውና
አይ በአንተ ቦታ ላይ
ካለ ወንድሜን ላውጋውን እግዚአብሔር በሚያውቀው በጣም ቁም ነገረኛ ሲበዛ ሲበዛ ቁም ነገረኛ ወንድም ነውና እግዚአብሔር አክብርልኝ። ቃላት የለኝም።
ችግር የለውም። ወሳኙ ይኸውልህ አንተ ጠንከር በል። አንተ ደግሞ ጥንካሬ ለራስህ ብቻ ሳይሆን ለአንድ እናትህ ስትል እሺ የሆነ እሳቸው የሚያርፉት አንተ ላይ ነው ከዚህ በኋላ። ስለዚህ ለእሳቸው ጠንከር ብለህ የእሳቸውን በማበሻ መሆን አለብህ። ስለዚህ አንተ ጠንከር ብለህ ማሳየት አለብህ። አንተ ከወደክባቸው ሁለቴ ነው ልባቸው የሚሰበረው። ስለዚህ አንተ ጠንከር ብለህ ለእሳቸው ማሳየት አለብህ። ማየ አለሁልሽ ብለህ እና ለእሳቸውም እግዚአብሔር ጽናቱን ይስጥልህ።
የእሷ ይከብዳል።
ለእሳቸው ነው የሚከብደው። እና ሀዘንን አውቀዋለሁ የሆነ እናቴንም አባቴንም የዛሬ 2 ወር እህቴንም ያጣሁት እዚሁ ስደት ላይ ነው። ገብቶሃል? ስለዚህ አውቀዋለሁ እና መቼም አይወጣልህም። You just gonna live with it፣ ትኖረዋለህ ያንን ክፍተት እንጂ ከልብ አይወጣም። ያ ክፍተት ምንም አይነት ነገር ደስታ ቢመጣ ምን ቢመጣ የሚሞላው ነገር አታገኝም። ገብቶሃል? የሚሞላው ነገር ሳይሆን እንትን የምትለው በቃ በዚች ምድር ላይ በነበረበት ሰዓት ላይ ምን ያህል ጥሩ ህይወት እንደነበራችሁ እሱን በማስታወስ፣ ገብተዋል። ለእናትህ ደግሞ ብርታቱ መሆን፣ ለልጆችህም እንደዛው። አንተ ስትተክዝ ልጆችህም እኮ አሉ አይደል? ይሁን እያጠገብህ እና ማን ገብተዋል።
ግራ ተወዛግበውብኝ ደህድ ምን ማውራት አትችልም እንዴ?
እሱን ነው የምልህ። እሱን ነው
ማውራት እኮ ነው ምናምን ይሉኛል እና ጊዜ እንደምትፈልግ ምናምን አያውቁም እነሱ።
ገና አንድ ፍሬ ልጅ ናቸው። ምንም
ግራ ነው የተጋቡብኝና እነሱ ራሳቸው ሚስቴ ራሷ ውዝግብ ብላብኝ በቃ።
እሱን ነው የምልህ የሆነ ጊዜ። ስለዚህ ለእነሱም ስትል አንተ ጠንከር በል። ያው አታምጣው አንዴ አታምጣው ነው የሚባለው። አንዴ ከመጣው ደግሞ ምንም ማድረግ አትችልም። እና ያው ሁላችንም ወደዛ ሀጅ ነን ምናምን ሰው ሲል እና ደግሞ የወደደውን ነው ወደዛ የሚወስደው ምናምን ሲል አንዳንዴ እኔ ራሴ ጥያቄ ትገባለህ ማለት ምን ለማለት ፈልጋችሁ ነው ብለህ እና እንደዚህ ያንን ሳይሆን እኔ የምልህ እንደ ወንድምነት ፈጣሪ ካንተ ጋር ይሁን እሺ። እና ለእናትህ ደግሞ መጽናናቱን ይስጥ። በፈለግከው ሰዓት ይሆን ነግሬሃለሁ።
አውቃለሁ አውቃለሁ።
በፈለግከው ሰዓት ልጄን ሳይ በፈለግከው ሰዓት እሺ።
አውቃለሁ ማሞ፣ በጣም ነው የማመሰግነው። በጣም
ኧረ ችግር የለውም። ታች ልሆንልህ።
ችግር የለውም። ኪያ።
ወይ ዮኒ ወንድማችን ደህና ነህ?
ሰሞኑን ውዝግብ ውስጥ እኔ እንደዚህ ነገር ውስጥ ከመግባቴ በፊት ትንሽ ውዝግብ ውስጥ ነበርክና የሆነ መልዕክት አስቀምጬልሃል።
አዎ መልእክትህም ደርሶኛል። እውነት በጣም ነው የማመሰግነው። ዮኒሻ በርታ። አይተናል እዚህ ሚዲያ ላይ ሁሉም ሰው ከውስጡ እንደማይጠላክ ሁሉም ሰው ነው በአንተ እኩል የደነገጠውና በርታለን። ምንም ማለት አይደለም። ሁላችንም ወደዛ ነን። አንተ ከዚህ በላይ ጠንክረህ ጠንካራ ሆነ ነው ለእናትህ ያ ክፍተት እንዳይሰማት ልታደርግ የሚገባው። በፊት በሳምንት አንድ የምደውልላት ከሆነ ይሄን ነው የምልህ፣ ሁለቴ ሶስቴ አድርግና አጠገቧ አቁም፣ እንዳይሰማት አንተ ጠንካራ ሆነ ነው ማሳየት ያለብህ። ዮኒሻ በቁም ነገር ቦታ ላይም by the way ቁም ነገረኛ ነው ዮኒ በጣም በቀነኒ ጊዜ አይተናል ምናምን እና በርታ ወንድማችን፣ እኛ ከጎንህ ነን። ምንም ቢፈጠር ከጎንህ ነን በሀዘኔ ሰዓት።
Thank you ኪያዩ። አንተም አደራ የሚያምርብህ መመላለስ አይደለም አይደለም። በቃ እኔን ስማኝ፣ ታላቅ ስለሆንኩኝ ልጠቅም ነው ልጎዳ አይደለም። አንተ የምትታወቀው ጨዋ በመሆን ከዛ ከወጣ ያንተን ማንነት ሊወስዱብህ ይችላሉ እና አትሆን። እኛ እንኳን በዛ ጊዜ ወደን አይደለም ወደዛ የተቀየር ነው፣ አስገድደውን። አየህ ስትፈመስ ከፍ ስትል ያወርደዋል እንደፈለገው አድርገው እና አትግባ።
እሺ።
አደራ። ሁልጊዜ ያንን አስብ፣ ያንን አስብ እና በቃ ከተናገሩ እሱን ትተህ ሌላ ነገር ተናግረህ ሌላ ሰው ልጅ የሆነ ቦታ ስትደርስ ትረገጣል፣ ያስገድደዋል። ያስገድደዋል ስል ምንድን ነው? ስድቡን ከባድ በ comment በምን በምን በብዙ ነገር ይመጣል። ሰው ወዶ ተሳዳቢ አይሆንም። ጌታ ምስክሬ ነው የምልህ፣ ራሱን ለመከላከል የሚያደርግበት mechanism ነው እና እዛ ውስጥ ባትገባ፣ ምክንያቱም ለረጅም ጊዜ ስላልነበርክበት አሁን ከየት ይመጣል? ስለዚህ ያንን ባታደርግ ደስ ይለኛል። በጣም ነው የማመሰግነው bro ዬ። እግዚአብሔር ያክብርልኝ። እግዚአብሔር በውስጥ message ን አግኝቼዋለሁ። በጣም አድርጌ ነው የማመሰግነው ወንድሜ።
እሺ፣ ለቃለው ለሌላ ሰው በርታለን ወንድማችን።
እሺ ወንድሜ።
ዮኒዬ፣ እግዚአብሔር አምላክ ያጽናክ።
አሜን።
ያንተ ደስታ ደስታችን ነው፣ ያንተ ሀዘንም ደግሞ ሀዘናችን ነው። ለማዘርም ለመላውን ቤተሰብም እንዲሁም ለልጆችም ለትዳር መጽናናት ይሁን። እግዚአብሔር አምላክ ነፍሱን በገነት ያደርግልን ወንድማችንን። እንዲህ ደግሞ ተጽናንተ ጠንካራ ሆነ ደግሞ ድጋሚ እያየን ስለሆነ እግዚአብሔር እናመሰግናለን። በርታለን፣ በጣም እንወዳለን። መጽናናቱንም አሁን የሚስጥህ ዮኒዬ።
አሜን አሜን። ፊሽዬ፣ እግዚአብሔር ከአንተ ጋር ይሁን። ሁሌም ዛሬ ሳይሆን አንተ በጌታ ሆኜ ሳይሆን ከዚህ በፊትም እንዲሁ የምትወደኝ ወንድሜ ነህ። እግዚአብሔር ያክብርልኝ። በእውነት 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 በጣም ነው የማመሰግነው ፊሽዬ፣ እግዚአብሔር ይጠብቅልኝ።
አሜን አሜን ዮኒዬ።
በነገራችን ላይ ዘማሪ ብለህ ከፊት ማድረግ አለብህ። ብዙ ሰው ስለማያውቅ፣ ብዙ ጊዜ social media ላይ ተጠቃሚ ስላልሆናችሁ፣ ዘማሪ የሆናችሁ በምንም በኩል ያላችሁ አርቲስትም የሆናችሁ ምንም ከፊት profession ኣችሁን ጽፋችሁ ብትገቡ ብዙ ሰዎች ወደ እናንተ ይመጣሉ ብዬ አስባለሁ።
እሺ።
ተባረክ።
እሺ።
ሙሉ ያስገባለሁ። ናትሻ።
ዮኒ፣ ሰላም ሰላም፣ እንዴት ነው?
እንዴት ነህ አባት? ሰብሊ ያስገባሻለሁና።
በሰማነው ነገር በጣም በጣም አዝነናል። እግዚአብሔር ፈጣሪ አንተንም ቤተሰቦችንም ሙሉ መጽናናት ይስጣችሁ። እኔ በበኩሌ በጣም የተማርኩበት ነገር ነው። የሰው ልጅ አድጎ አርጅቶ ምናምን ወድቆ የሚሞት ይመስለዋል። በጣም fragile ነን። Any time ማለት ነው፣ any moment ላይ ልንሞት እንችላለን። በጣም በቃ temporary የሆነ ነገር ነን እና ሁላችንም ከክፋት ርቀን ብንኖር ደስ ይለኛል። ዮኒ፣ አሁን መጽናናቱን ይስጥ። በጣም አመሰግናለሁ። በርታ። ለነገሩ ትጠነክራለህ አንተ ጎበዝ ነህ። ቤተሰቦችን ማጠንክራቸው።
ማድረግ የማትችለው ነገር ሲሆን ከሰው ልትጣላ ትችላለህ። አንድ ነገር የማላረገው በህይወቴ ከአምላኬ ጋር ልጣላ። ከሰው ትጣላለህ እንዳልኩ ነው ናቲሻ። እኔ እናንተ በሀሳብ ተለያይተን ልንጋጭ እንችላለን፣ ምናምን ልናደርግ እንችላለን። ማድረግ የማልችለው በህይወቴ ማድረግ የማልችለው ነገር ከአምላኬ ጋር አልጣላም። በቃ የማትችለው ነገር ከአምላክ ታዝናለህ፣ ግን ከአምላክ ጋር አትጣላም። ደሴ ትቀበለዋል። ማንም ማንም ቢሆን እኔ ምክር ማንም ከአምላኩ ይጣላ ብዬ አላስብም። በቃ happen ያደርጋል፣ አዎ ይከሰታል፣ አዎ ታዝናለህ፣ ታብዳለህ፣ ምን ትላለህ። ግን መጨረሻ ላይ አምላክን ማስቀየም እኛም ወደዛ ስለሆነ ሁለቴ ነው ጥያቄው የሚሆነውና ለማን አዎ እናትዬ፣ በጣም ነው የማመሰግነው ወንድሜ።
የተራ ጉዳይ ነው። እሺ ዮኒ፣ መጽናናቱን ይስጣችሁ በድጋሚ ብቻ።
አሜን። ማቲሻ።
ሰላም።
እንዴት ነሽ አባ?
አለ፣ እግዚአብሔር ይመስገን ሰላም።
አለን አለን፣ ምንም አለን።
እኔም ያው እንደ ባህላችን ብዙም ቁም ነገር እንደዚህ ጎበዝ አይደለሁም፣ ግን ያው የተሰማኝ ስሜት ለመግለጽ ያህል ማለት ነው።
ወይስም አስቀምጠሃል።
ትንሽ አዝኛለሁ በጣም brother።
በደስታዬም ጊዜ ነበርክ ወንድሜ ነህ። እንደዚህም አይነት ጊዜ ኖርክ ነህ እና ማትዬ በጣም ትልቅ ቁም ነገረኛ ነህ። አንተ ላይ መስልህ ይችላል። ቦታ ላይ ቁም ነገር አለ። ይህ ነው ቀልድ ካለ ቀልድ አለ። አንተ ጋር ሁለቱም ያለ ሰው ነው። የከተማ ልጅ በደንብ የሚገባ ነገሮች የሚገባ ሰው ነህ እና በጣም ነው ቦታ ያለ ለአንተ። በነገራችን ላይ በጣም ላታውቀው ትችላለህ፣ እግዚአብሔር በሚያውቀው ማትሽ።
እኔም እንደዛው ነው። እግዚአብሔር መጽናናቱን ይስጣችሁ ለቤተሰቡም ለአንተም የምታመልከው አምላክ ነው ጥንካሬ ይስጥህ እላለሁ my brother።
አሜን አሜን። ኑርልኝ።
አይዞህ አለ።
እሺ የእኔ አባት።
እሺ፣ thank you, my brother።
ናሁሬ ስንታችሁን ላስገባ በጌታ?
ዮኒ፣ እንዴት ነህ? ሰላም ነው?
ናውሬ ሰላም ነው የኔ አባት።
እንዴት ነህ? እየበረታ ነው?
አዎ፣ ምንም ማድረግ አልችልም አባ፣ አማራጭ የለኝም።
በርታልን። I know pain ኡን አውቀዋለሁ። በጣም ከባድ ነገር ነው። ፈጣሪ ያመጣው ነገር። I know pain ኡን አውቃለሁ። ዮኒ በርታልን። ፈጣሪ ያጽናና፣ መጽናናቱን ይስጥ ለቤተሰብም። በርታልን። ብዙ ወንድሞች አሉ። ሀዘን ሲመጣ ደግሞ
እኔ ከማንም ጋር ከዚህ በኋላ ከፍለኸኝ ጸብ እንኳን የለኝም። ከማንም ጌታ በሚያውቅ ተከፍሎኝ እንኳን ከሰው አልጣላም። እኔ ወዳጆቼ ነው ያየሁት። ሙሉ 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 ያየሁት ሙሉ ወዳጅ አለኝ። ሌሎቹን አልቆጥርም። የምቆጥረው በሚሊየን አጠገቤ የነበረን አንድ ሁለት ሰዎችን አልቆጥረም። በሚሊየን ስለሚበልጥብኝ እኔ ወዳጅ እንጂ ጠላት የለኝም።
ትክክል።
ያንን ነው።
ትክክል። ከጎንህ ነን፣ በርታልን ዮኒ። ሀዘን ስበዛ ደግሞ ሌላ ሀዘን ይጠራል ታውቃለህ። ፈጣሪ ያበርታ ወንድሜ። Thank you።
አሜን አሜን። የኔ አባት ክበርልኝ። ሚኪሻም አይቼ ያለው message ንም አግኝቼ ያለው አባት።
ዮኒ እንዴት ነህ? እየበረታ ነው?
ኡፍ፣ አዎ ምንም ማድረግ አልችልም።
ጠንከር ማለት ነው። ያው ሁሉም ሰው የራሱን የሆነ ነገር ያጣል። ሁላችንም ያጣነው ነገር አለ። ያው ጠንክረን ወደፊት መጓዝ ነው እና አንተ ደግሞ በተሻለ ጠንካራ ነህ እና ደግሞ በዚህ ሀዘንክ በደስታም ጊዜ በሀዘንም ጊዜ ሰው የምታይበት፣ የአንተ የሆኑን ሰዎች የምታይበት፣ እግዚአብሔር ሰዎችን የሚያሳይበት ነው እና ሁሉም ነገር ለበጎ ነው። ያ መከታ የሆነ ወንድምህን እግዚአብሔር እንደነጠቀ እንደ ወንድም አይነት ወዳጅ እንደ ወንድም አይነት አጋዥ ይስጥህ። ዮኒዬ እግዚአብሔር ያጽናህ አባት።
አሜን። በነገራችን ላይ ስለዛ case ላንሳና እግዚአብሔር በሚያውቀው በውስጥ ተጣልተናል። በውስጥ ምል ቪዲዮ ገብቶ ሲመልስላት ለምን ብዬ ተጣልቼዋለሁ። ለምን ብለህ የፈለጉትን ይበሉ፣ mood ኣቸው ነው እነሱ እንደዚህ እንደዚህ ላሉ ይበሉ፣ እኔ መልሳለሁ። ለምን ብዬ ተቆጥቼዋለሁ። ኧረ ልካቸውን እኛ ማን እንደሆንን ይወቁ፣ እንዴት አይነት እንደሆንን እንዲያውቁ ነው የማያውቁ ሰዎች ሲል ነው no በሚለው ከኔ ጋር ተቀያይመናል። No አያስፈልግም፣ ከዚህ በኋላ ሚዲያ ላይ እንዳትመጣ ምንም የሚያስፈልግ የለም ምናምን ተባብለናል ከኔ ጋር ማለት ነው። ሴራ ተሰርቶ ነው እሱ social media ላይ መጥቶ ወንድሙ እንዲያዋርድ አይነት ነገር ነው ሴራው የነበረው። ብር ተከፍሏቸው ምናምን ምናምን አድርገው የመጡ ሰዎች ነበሩ እና ግን ወንድም አስተዳደጌን የሚያውቅ ያውቀዋል። ወንድምና እህቶቼ እና አስተዳደግ ያውቃል ማንም ሰው እና ያንን ተባባልን። ከዛ በኋላ ወደ ሚዲያ አልመጣም። ባይመጣ ደስታዬ ነበር። ግን አንዳንድ ሰዎች የሚሄዱበት መንገድ life ስለሌላቸው፣ ህይወት የነሱ ስለሌለ፣ በሰው ህይወት ላይ ብቻ መኖር የሚፈልጉ፣ በሰው ህይወትን የሰው ደስታ የማይመቻቸው፣ የሰው ነገር ከተበለጡ የሚያሳብዳቸው ሰዎች አሉ። Social media ላይ በቃ የሰው ነገር ሲበልጣቸው፣ ነጥብ ሲጥሉ፣ ማስተካከል ሲያቅታቸው፣ ጥፋታቸውን ሰው ሲያይ የሚያብዱ ሰዎች ምን አድርጌ ላዋርድ ብለው የማይሄዱበት መንገድ የሌሉ ሰዎች እንዳሉ አይተናል። እና ያን ነገር እግዚአብሔር ወስዶባቸዋል፣ ከነሱ ወስዶባቸዋል፣ ተዋርደዋል በዛ ሰዓት። እና ባይሆን ደስ ይለኛል፣ ግን happen አድርጓል። እግዚአብሔር አምላክ ያደረገው በዛ ሰዓት ደንግጠው በዛ ሰዓት ያሉት አሁንም የተቆረጠ ደርሶኝ እኔ ማየት ስለማልፈልግ ትቼዋል። አልፈልግም። ይደርሰናል። የሆነች ነገር ማለት እፈልጋለሁ። እኔ ኢትዮጵያ የሄድኩት ማንን ላይ እንግዲህ እንደ ሰው ማናችሁም ሁኑ እዚህ ውስጥ አላችሁ፣ ስደት ላይ ያላችሁ ወንድሞች፣ ሁላችንም ስደት ላይ ነን አይደለ? ማንን ልታዩ ነው ኢትዮጵያ የምትሄዱት? ማንን? ከእናት ከቤተሰብ በላይ በልጦ የምታዩት ሰው ማን አለ? ማን ይኖራል? እስቲ በፈለጋችሁ ትሰዱ፣ በፈለጋችሁ ትሂዱ። ከየትም ሀገር ላይ ሀገር ቤት ስትሄዱ ከቤተሰብ የሚበልጥ ማን ኖሮ? ማንም የለም።
እነዚህ ሰዎች ግን ሰው አያውቁም፣ ቤተሰብ የላቸው፣ ከቤተሰብ ጋር አልኖሩም፣ ፍቅር አልተሰጣቸው እንጂ ማንም ሰው ኢትዮጵያ ሲሄድ ቀድሞ ማየት የሚፈልገው ቤተሰቡ የሚንሰፈሰፈው ቤተሰቡን ላይ ነው። እና እኔ ቪዲዮ ስላል post እንዴት ነው የም post ተው? እኔ በፖለቲካው በብዙ ነገር የምናገር የቤተሰብ ቪዲዮ አል post ም መቼ። የልጆቼን እንኳን ትቼያለሁ፣ የባለቤቴን እንኳን ትቼያለሁ። እንኳን የእናቴን የወንድሞቼን አብረን ስንበላ ስንጠጣ አብረን ስንስቅ የነበረውን ነገር አል post ተውም። ጌታ ምስክሬ መቼም አል post ተውም። ያንን ግን ከቤተሰቦቼ ጋር የነበረኝ ጊዜ እግዚአብሔር የተመሰገነ ይሁን እማልጸጸትበት ደስ የሚል እንዴት መጣ ብለው ኡ ብለው ሲያለቅሱብኝ የነበሩ ኡ ብለው ሲያለቅሱብኝ የነበሩ family ነው ያለኝ። ለምን መጣ አንተ ወዳጅም አለ ጠላት አለ ዮኒ ተው ተው አንተ እንደዚህ አትዳፈር ብለው ነው የላኩኝ እንኳን ሲልኩኝ ማለት ነው ከኢትዮጵያ። እና ቤተሰቡን እንኳን ሳያዩ ነው የሄዱት እያለ ሲያወሩ ሲያው ጌታ ልቦና ይስጣችሁ። የቅናት መንፈሳችሁ በጣም የሚዘገን የሚዘገን እና ለማንኛውም ሰምተናል መሴጃችሁ። በቤተሰባችሁ ምንም ነገር አይድረስ፣ በእናንተ ግን ይዩት እንደቆማችሁ በቤተሰባችሁ ማንንም ቤተሰብ እግዚአብሔር አምላክ ቤተሰብን በፍጹም አይንካ። እናንተ ግን ይዩት መከራውን እናንተ ይዩት። ሌላ ምለው ነገር የለም። ሚኪሻ ይቅርታ፣ ያ ነገር ስሜታዊ ስላደረገው።
አረ ምንም ችግር የለውም። ዮኒዬ እግዚአብሔር ያጽና። በቃ በርታ በል፣ ጠንከር በል፣ እንወዳለን። ዮኒዬ አብሽር።
አሜን አሜን። ንርልኝ አባ መስዬ።
ዮኒዬ እንዴት ነህ? ሰላም ነህ ወይ?
አለሁ ምንም አለ ነው።
ያው እንግዲህ ዮኒዬ ፈጣሪ የወደደውን ነው የሚያደርገው። ሁላችንም ቀናችን ተራችንን እንጂ የምንጠብቀው ሁላችንም ወደዛው ነው የምንሄደው፣ ወደ ማይቀረው ዓለም ሁሉም ሰው አይቀርም እና ፈጣሪ ብርታቱን ይስጥህ፣ ጽናቱን ይስጥህ። የሀዘን ለቤተሰቦችህም ለእናትህም ደግሞ የሀዘን ዳርቻ አድርግላቸው። ዮኒዬ አንተ ጠንካራ ነህ፣ በርታ። በጣም ነው የምወድህ የማከብርህ፣ ታውቃለህ ዮኒዬ በርታ። እንደዚህ ደግሞ ተጽናንተህም ትንሽ ስላየንክ ደስ ብሎናል። እየመጣህ ተጫወት። ሀዘን ሲከር ደግሞ ጥሩ አይደለም። ፈጣሪ ያበርታክ። Specially ደግሞ ለ mother መድኃኒዓለም ብርታቱን ይስጣቸው። ዮኒዬ በርታ እሺ። ነፍስ
አሜን አሜን። መስዬ ኑሪልኝ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ይጠብቅልኝ። በጣም ነው የማመሰግነው እናት፣ በጣም።
አሜን። እሺ ማለት
ተባረኪ። ሙሉሻ።
ዮኒ ወንድሜ እንኳን እግዚአብሔር ረዳ።
አሜን አሜን አሜን።
እንኳን እግዚአብሔር አጽናና ወንድሜ። ያው የነበረውን ነገር ሁላችንም እንደምናውቀው ልብ የሚሰብር ነገር ነው። ሰው ሀገር ላይ ሆነ እንደዚህ አይነት ነገር ስደት ላይ ሆነ ስትሰማ ትታመማለህ እውነት ለማውራት። እና እንደውም አንተ ጎበዝ ሰው ነህ፣ አጽናኙ እግዚአብሔር ስለነበረ ስላለ አሁንም ወደፊትም ስለሚኖር ተጽናንተህ ይኸው ቁጭ ብለህ ከሚወድህ ከሙሉ ከኢትዮጵያ ሕዝብ ጋር እኔ በእውነት ሕዝቡን ላመሰግነው አንድ እድል ብትሰጠኝ ይህን ሕዝብ ላመስግናቸው በእውነት ነው የምልህ። በደረሰብህ ነገር በደጉም በክፉም ስትሰደብም አይዞ ዮኒዬ ይሉሃል፣ ሲያንቋሽሹም አይዞ ዮኒዬ ይሉሃል። እንዲህ በሀዘን ሰዓትም መጥተው ምን ያህል የኢትዮጵያ ሕዝብ ምን ያህል እውነቴን ነው ሕፃን ትልቁ ምን ያህል እንደሚወድህ ከአንተ ጋር ሁለት ሶስት ቦታም ወጥቼም በአካል ስለማቅ ምን ያህል ሕፃናት መጥተው አንተ ላይ እንደሚጠመጠሙ ምን ያህል አዛውንቶች ዮኒዬን አንዴ ላውራው ብለው እኔን አስፈቀደውኝ ሁሉ የሚሉ ሕፃናትና አዛውንት አይቻለሁ። በጣም የምትወደድ ሰው ነህ። ይሄ ሁሉ ከእግዚአብሔር ነው የሆነው ለአንተ ከሰው አይደለም። ከሰው አንዳች ከሰው የሆነ ነገር የለም እና እግዚአብሔር ነው እንደዚህ አይነት ሞገስ የሚሰጠው። አሁንም ባለ ሀዘን ላይ የኢትዮጵያ ሕዝብ አልተለየህም፣ ከጎንህ አለና ይሄን ሕዝብ ማመስገን እፈልጋለሁ። እውነቴን ነው። Thank you በጣም ሁላችሁም እዚህ guest ላይ ገብታችሁ እንደኛ እንደዚህ መናገር እንኳን ያልቻላችሁ ብዙ ወንድም እህቶች፣ ጌታ ምስክሬ ነው። የሆነ ከ10 ሰው በላይ ስልክ ሰጥቻለሁ። ስልክ አያነሳም፣ እባክህን ሙሌ እባክህን ሙሌ ንገርልኝ ስልክ አያነሳም ብለው ለእኔ የነገሩኝ ብዙ ወንድም እህቶች አሉ። እግዚአብሔር እውነት እንደዚህ አይነት ክፉ ሀዘን ቤታችሁ አይግባ። እግዚአብሔር ደግሞ ከጎን እንደሆናችሁ እግዚአብሔር ከእናንተም ጎን ይሁን። ይህን ወንድሜን አጽናንታችሁታል። እውነት ይሄ በቂ ነው ለእኔ። እንደዚህ ሆነ ደስተኛ ሆነ ህዝቡንም እንደዚህ መጥተህ እያመሰገንክ ማየት በጣም በጣም ደስ የሚል ነገር ነው። አንዳንድ ልብ የሚሰብሩ comment ኦች፣ የሚያሳዝኑ ይሄ እዚህ ገባ የማይባሉ ነገሮች ሊኖሩ ይችላሉ። እንደዚህ አይነት ነገሮች መቼም ያው የሚዲያው ነገር ለአንተ አይነገርም። ወደዚህ ነገር ዞር ብለህ መልስም እንደማሰጥ አንዳንድ ሰዎች ይሄ መጥፎ ነገር ለተናገሩ መልሰህ መጥፎ መልስ ባትሰጣቸው፣ as a Christian just leave them alone። እንደፈለጉትን ነገር ያድርጉ። አንተ ተዋቸው። ወደፊት አንተ መቀጠል ነው ያለብህ። ይዩ እንደዚህ እንትን የሚያናድዱ ስሜታዊ የሚያደርጉ ነገሮች ሊኖሩ ይችላሉ። As a brother ምነግርህ ያንን ነው። አትመልስ፣ እንትን አትበላቸው። ክፉም ቃል ከአንደበት አታውጣ። Just እግዚአብሔር ልቦና ይስጣችሁ ብቻ ብለህ ይህንን ብቻ ብለህ እግዚአብሔር ልቦና ይስጣችሁ በላቸው።
እነሱንማ የሚጠብቀውም ነገር ስለሆነ ሙሉ
አዎ፣ እና እንደዛ እኔም ትንሽ አሞኝ ስለነበረ ነው። ሰሞኑ ትንሽ አሞኝ ነበር። ሚዲያ ላይም የለውም፣ አልወጣውም ሚዲያ ላይም። እና አሁን ግን ሳይ ልጆች share share ሲያደርጉልኝ ነው የመጣሁት። ለምን ምናምን ብዬ ገብቼ የውስጤን ልናገር ህዝብ ፊት ላይም፣ maybe በውስጥ ሲመቸኝ ደግሞ ያው በቻልኩት እደውልልሃለሁ። እግዜር ጨርሶ አሁንም ያጽናና ቤተሰቦችንም፣ እናት፣ ወንድም፣ የቀሩት እህቶችን፣ ጎረቤት፣ ዘመድ አዝማድን ሁላችሁንም እግዚአብሔር ያጽናችሁ፣ ነፍሱንም በገነት ያኑርልን። በጣም እንወዳችኋለን። ይሁን የ all family ያችሁ thank you።
አሜን አሜን። አባ ክበርልኝ። ሰብልዬ።
ዮኒ።
እንዴት ነሽ?
አለሁልኝ እኔ ወንድም፣ በረታልኝ። እንኳን
ከባድ ነው፣ ከባድ ነው። ጌታ በሚያውቀው ከባድ ነው።
I know, I know, I know, it's too much። እኔ እህቴን አጥቼ እኔም ተረድቼ አውቃለሁኝ እና ዮኒዬ በጣም tough እንደሆነ አውቃለሁ። I wish አጠገብህ ብሆንና hug ባረግህ ደስ ይለኝ ነበር። ግን አንተ ብቻህን እንዳልሆንክ፣ እግዚአብሔር ደግሞ እንደማይተውክና እንዳልተወህም ማንነቱን ያሳያልና የመጽናናት ሁሉ አምላክ የሆነው ጌታ መንፈስ ቅዱስ ልብህን፣ አይምሮህን፣ ያንተ የሆነውን ነገር በሙሉ በናዝሬቱ በጌታ በኢየሱስ ክርስቶስ ደም ይሸፍን። Mother ን፣ ቤተሰቦቻችሁን፣ እህት ወንድሞችን፣ ያሉትን ቤት ውስጥ ያሉትን ጌታ ኢየሱስ በደሙ ይሸፍናቸው። ያንተ የሆነ ሁሉ በእሱ እጅ ስለሆነ የመጽናናት አምላክ እግዚአብሔር አሁንም ልብህን ይጠብቅ። አንድ ነገር ልል እወዳለሁ። ምንድን ነው መሰለህ ዮኒዬ፣ አንተ ወደ ክርስቶስ በተጠጋ ቁጥር የሚበሳጭ መንፈስ አለ፣ spirit። ሁሉም ሰው ደስታህን ይወዳል ማለት አይደለም። የሚጣላክ ሰው ሲበዛ እንደውም sometimes you have to be happy፣ የሆነ ነገር ነክተሃል ማለት ነው። አንተን ሊያበሽቅ፣ አንተን ሊያናድድ የሚወጣ የአንተ ተቃራኒ የአጋንንት ልጆች አሉ፣ spirit አለ፣ መንፈስ አለ እና በስጋ ሆኖ አይደለም ሰዎቹ የሚያጠፉት፣ በመንፈስ ነው ያ መንፈስ እንጂ አንድ ሰው በስጋ ያለው ሰውዬ እኮ አይደለም፣ አይምሮውን የተቆጣጠረው spirit ነው። እና forget about ስለነሱ። ግን አንተ አንድ በጣም ደስ የሚል ነገር ልንገርህ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ አንተ እመን እንጂ ያንተ የሆነው ሁሉ ይድናል ተብሎ ተጽፏልና your brother ወንድምህ በጌታ እቅፍ ስላለ እግዚአብሔር ይባረክ። እንኳን ወደ አምላኩ ነው የሄደው። እዚች ምድር ላይ ላለ ሰው ለራሱ ያልቅስ እንጂ ሰው ወደ አምላኩ ስትናገር የእውነት አብሬክ ነው ያለቀስኩት። ግን አካሄዱ spiritual ቦታ ሄዱ እሱ ባመነበት ጸበል ተጠምቆ በዛ እንደዛ አካሄድ መሄድ ማለት ስንት ሰው ሞቱን እየፈለገ የማያገኝ ስንት ሰው አለ እንዴ? በአልጋ ላይ ሰው ተኝቶ ማቆ ሞቴን ኧረ እባክህ ሞት ብሎ የሚል ስንት ሰው አለና እንኳን ወደ አምላኩ እግዚአብሔር በጠራው ቀን በሄደ። You should be happy, we have to be happy። ወደ ጌታው ነው የሄደው። እግዚአብሔር ይባረክ። እኛም እንሄዳለን፣ ወደምንናፍቀው ወደ ጌታ ኢየሱስ እንሄዳለንና ይሄ ልል የምፈልገው don't listen anybody። ውድድ ክብር ነው ማደርገ። You are የሚገርም ልብ ያለ ድንቅ ሰው ነህ አንተ፣ ጀግና ነህ እና ወድሃለሁ። የመጽናናት አምላክ ሁሉ ነገርን ይባርክ። Mother ን ጌታ ኢየሱስ እጸልያለሁ፣ mother ን እንዲያበረታ፣ አንተ ደግሞ እንደምታበረታቸው እርግጠኛ ነኝ። ጀግና ነህ። የሆነ ነገ እየሳቅ ነው መምጣት ያለብህ። አንገትን ደፍተህ በኢየሱስ
ሞክራለሁ እናቱ ይሞከራል።
I know, I know። ጌታ ይበርታ። ወዳችኋለሁ።
አሜን። ሰብሌ።
ዮንዬ እንዴት ነህ? ነፍስ ይማር ብለናል።
አየሁ ቪዲዮን አይቻለሁ bro።
መጽናናትን ተመኝተናል። ወንድሜ አይዞህ በርታልን። ሁሌም ከጎንህ ነን። አይዞህ።
Thank you። በእውነት አይቼ
ምንም ነገር እንዳይሰማ እንግዲህ ያለ አይዞህ፣ ከጎንህ ነን። ሚዲያ ላይ አንዳንድ ነገሮችን እያየን ነው። አይዞህ፣ እኛ ወንድሞች ከጎንህ ነን።
ጉቺ አይቼ ያለ የእኔ እናት እኔ
አይዞህ ወንድሜ።
አይቼሻለሁ በደንብ እናት፣ ያላየው እንዳይመስላችሁ ብዙዎቻችሁን አይቻለሁ፣ ከጎኔ ናችሁ። በጣም በጣም ነው የደነቀኝ። አልጠበቅኩም። እግዚአብሔር በሚያውቀው ሰዎች እንዳልኩ ግማሽ ግማሽ ነበር የምጠብቀው፣ ማለት ግማሹ ወዳጄ ነው፣ ግማሹ ደግሞ ከኔ ጋር አይደለም የሚል ያየው። ግን እኔ almost 99.9% በሙሉ family ሆኖ አገኘሁትና በጣም ይሄ አሳይቶኛል የኢትዮጵያን ሕዝብ በቃ ከነ ምናምኔ እንደሚወደኝ የኢትዮጵያን ሕዝብ ጌታን አይቼበታል ከነ ምናምኔ በቃ ይሄን አይቻለሁ እና እግዚአብሔር ያክብርልኝ ነው የምለው። በጣም በጣም ነው የማመሰግነው። ጆካም አይቻለሁ አባ፣ በጣም ነው የማመሰግነው። አይቼሃለሁ እና ተደነቅኩኝ። በብዙ ሰዎች ነው የተደነቅኩት በዚህ ጉዳይ እና እጅግ አድርጌ ነው የማመሰግነው። በጣም በጣም። ቴዲ አላወራም። ቴዲ ሐዋሳ message ም ደርሶኛል አባ።
አይዞህ ወንድሜ፣ እኔም ልውረድ፣ ሁሌም ከጎንህ አለን፣ በርታልን።
ኑርልኝ። የእኔዎቹን follow ያላረኳችሁ follow ልመልስ ላኩልኝ። Follow ያላረኳችሁ የሆን ይመልስ በሉኝ። የእኔዎቹ መልሳለሁ።
ዮኒዬ እንዴት ነህ? ሰላም ነው ወይ?
አለን ቴዳ bro።
አዎ፣ እኔ account ም ተዘግቶ እንደነበር አላወቅኩም እና ሁለት አንድ ሳምንት ምናምን ላይ አልገባሁም እና እኔ መጀመሪያ ውሸት ነበር የመሰለኝ፣ ያው እዚህ ቲክቶክ ላይ እንደምታውቀው እና የጻፍኩልህም ውሸት እንዲሆን እመኛለሁ። ያው እውነት ከሆነ ደግሞ
እንደሱ ብለን የጻፍክልኝ አስታውሳለሁ።
እግዚአብሔር ያጽናን ያልኩት ያው እንግዲህ እግዚአብሔር አንተ ደግሞ የእግዚአብሔርን ቃል ከምንም ጊዜ በላይ እያወቅ የመጣህበት፣ ወደ እግዚአብሔር እየተጠጋ የመጣህበት ጊዜ ነው።
Thank you ጆክ።
አንዳንድ ነገሮች እግዚአብሔር በሱ ላይ ያለህን መተማመን፣ ይህ የምትናገረው የምትመሰክረው ነገር በእርሱ ላይ ያለህን እምነት ለመፈተን እንዲህ እንዲህ ያሉ ነገሮችን ሊያመጣ ይችላል። እግዚአብሔር ሲሰጥም ትክክል ነው፣ ሲነሳም ትክክል ነው።
ትክክል።
እኛ ስለ ዛሬ ህይወታችን ነው የምናውቀው። ከዚህ በኋላ አንተን ካወራው በኋላ ምን እንደምሆን አላውቅም። እኔን ካወራ በኋላ ምን እንደምትሆን አታውቅም። እግዚአብሔር ግን ያውቃል። ስለዚህ ወንድሜ ይህን ለአንተ ጥሩ ጊዜ እንዳልሆነ አውቃለሁ። ነገር ግን በእግዚአብሔር የጠነከርክበት ጊዜ ደግሞ ስለሆነ ቤተሰቦችንም በአጠቃላይ ዘመድ አዝማዶችን የምታጽናናበት ጊዜ ነው። ሁላችንም ወደዛው ነን። እግዚአብሔር እስከፈቀደልን ጊዜ ብቻ ነው እዚህ የምንኖረው። ሰዎችን ማጽናናት ደግሞ ያው ኢየሱስ ክርስቶስን እንግዲህ አዘንተኞችን ያጽናና እንደነበረ ታውቃለህ እና ማጽናናት ያለና የነበረ ነው። ለዛ ነው እንግዲህ የመጣ ነው። አንተ ያው በእግዚአብሔር ቃል የጠነከርክ ልጅ ነው። ለእናትህም ለወንድሞችም ለሁሉም እግዚአብሔር መጽናናትን ይስጥ። አይዞህ ወንድሜ። በተረፈ social media ላይ ብዙ ሰዎች ለአንተ ያላቸውን ፍቅር አሳይተዋል። የአዲስ account ነው፣ እንደውም በዛኛው account ቢሆን ብዙ ይሆን ነበር። አዲስ account እንደሆነ ያላወቁ ብዙ ሰዎች ሊኖሩ ይችላሉ እና ይሁን አይዞህ፣ ሌላ እኔ ምንም የምልህ ነገር የለም። አይዞህ።
Thank you ቴዶዬ፣ ተባርክልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም የገባችሁትን ብቻ ሳይሆን በሙሉ በሙሉ message ን ባሳየ እኔ እሱን እያየው ነው ያለቀስኩት። እንዲያውም እግዚአብሔር በሚያውቀው እሱን እያየው ነው። Message ኡ በጣም የሚያስለቅስ ነው አብዛኛው። አይዞ ወንድማችን፣ በምንም ውስጥ እናንተ ልብ ንጹህ ነው፣ የተንኮል ልብ የለም፣ እናውቃለን። አይዞ እያለ ብዙ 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 ወንድምና እህቶቼን ሳይ በጣም አስተማረኝ፣ ብዙ ነገር አስተማረኝ፣ ብዙ ነገር እንዳያደርገኝና እኔ ለሁላችሁም እኔ እግዚአብሔር በበረከት ብቻ ይጎብኝልኝ። በበረከቱ ምንም አይነት ክፉ ነገር ውጭ ሆናችሁ እንዳትሰሙ። ኢትዮጵያን ብትሆን ክፉ ነገር አትስሙ። የቤተሰብ ክፉ አያሰማል። እኔ ካጠፋው እኔ ላይ ይድረስ፣ ቤተሰቦቼን አይንካል። እኔ እሱን ነው የምለው ጌታ እኔንም እና ማናችሁንም በዛ ነገር በቤተሰብ አትስሙት። እግዚአብሔር አያሰማችሁ። የቤተሰብን ሐዘን በቃ አትስሙ። የትም ሆናችሁ አትስሙ። ከባድ፣ በጣም በጣም ከባድ ነው። አትስሙ። እግዚአብሔር ይጠብቅልኝ። ቴዶዬ በጣም ነው የማመሰግነው።
በቃ እንጫወታለን፣ እንመጣለን። ወደ ሳቅህ ወደ ጨዋታ ደግሞ በቶሎ እንድትመለስ ወንድማዊ ምክር እመጣለሁ። እሺ፣ እደውልልሃለሁ፣ እጽፍልሃለሁ።
እሺ ቴዶዬ፣ ክበር። ቢኒሻ።
ወይ ዮኒዬ ወንድሜ እንዴት ነህ ወዳጄ? ሰላም ነህ? አይዞክ እንግዲህ እግዚአብሔር እንዲህ እንደገና በርትተክ ቆመክ እንደዚህ አይነት ምስክር እንደዚህ አይነትም የበረታና የተጽናና ቃል ስትናገር ማየት ትልቅ ነገር ነው እና እግዚአብሔር በአንተ ስላደረገው መጽናናት እጅግ እግዚአብሔርን ማመስገን እወዳለሁ። በገጠመ ሐዘን ሰምተው ወይም ደግሞ ሀዘንህን ባጋጠመ ሀዘን ሰምተው አንተን ለማጽናናት ደግሞ ወደ አንተ የመጡ እግዚአብሔር የላካቸው ብዬ የምላቸው፣ ታችም ያሉ እዚህም የነበሩት የምላቸው እግዚአብሔር ነው ይህንን ያደረገው። እና አንድ ጊዜ ጳውሎስ ምንድን ነው በዚህ በሀዘን ጉዳይ አንድ የተናገረው ነገር አለ። ወደ መቄዶንያ መጣን አለ እና እዛ ቦታ ሲመጡ በጣም በሁሉ ነገር መከራ ገጠመን አለ። በሁሉ ነገር ሀዘንን የሚሆን ነገር በሁሉ ነገር ገጠመን አለ። የት? መቄዶንያ በመጣን ጊዜ አለ። እና እንደነዚህ አይነት መከራዎችን እንደነዚህ አይነት ሀዘኖችን እዛ በመምጣታችን፣ መቄዶንያ በመምጣታችን ገጠመን ይላል። ይሄ መከራ ይሄ ሀዘን ሁለት ነገር ይዞበት መጥቷል በጳውሎስ። አንደኛውን ምን ይሏል? በውጭ በኩል ጠብ ነበር ይላል። ይሄ የመጣው መከራ ከውጭ በኩል ጠብን አመጣ ይላል። ሁለተኛ ደግሞ በውስጥ በኩል ይላል፣ በውስጥ በኩል ፍርሃት አመጣ ይላል። በውጭ ጠብን አመጣበት፣ በውስጥ ደግሞ በራሱ በውስጡ ደግሞ ፍርሃትን አመጣበት። ይህ ነገር ከምንድን ነው ከማን ነው የሚል ነገር አመጣብኝ ይላል ቆሮንቶስ ላይ ሲናገር ማለት ነው። ነገር ግን አለ፣ የሚገርም ጳውሎስ በውጭ ጠብም ሆኖበታል፣ በውስጥ ደግሞ ፍርሃት ሆኖበታል። ነገር ግን አለ የማጽናናት አምላክ አለና እግዚአብሔርን ጠቀሰ። የማጽናናት አምላክ፣ ሐዘንተኞችን የሚያጽናና አምላክ በቲቶ መጣልኝ፣ በቲቶ በኩል መጣና በቲቶ መጽናናትን አደረገ እና ይሄ የመጣው ሐዘን አንተም ላይ እንደዚሁ በአንዳንዶቹ በኩል ላይ ጠብን የሚያመጣ ነው። ውስጥን ደግሞ አንዳንድ ጊዜ የሚያስፈራም ነገር ሊሆን ይችላል። ነገር ግን እግዚአብሔር የመጽናናት አምላክ ደግሞ ምን አደረገ? ሰዎችን ላከ የሚያጽናና። እግዚአብሔር ሰው ነው የሚልክልህ ሊያጽናና ሲፈልግ። እግዚአብሔር ሊረዳ ሲፈልግ ሰው ነው የሚልክልህ። እግዚአብሔር ሊያበረታ ሲፈልግልህ ሰው ነው የሚፈልግልህ። በዛን ጊዜ ነው ሰዎችን የምትለየው። እና አሁን ያነሳቸው ስማቸውንም የጠቀስካቸውንም ያልጠቀስካቸውንም ሰዎች የሰጠ እግዚአብሔር ነው እንዲያጽናኑ። እና ምን ያህል እግዚአብሔር ያንተ ወዳጅ እንደሆነ፣ ምን ያህል እግዚአብሔር በአንተ የሚጠቀም እንደሆነ በዚህ ማየት ትችላለህ። እና እግዚአብሔር ስለሰጠ ስለነዚህ መጽናናት ሰዎችን እጅግ አድርገን እናመሰግናለን። ደግሞ ለቀሩት ቤተሰቦችም ለእናትህም ከፍተኛ የሆነ መጽናናት ይሁን እላለሁ። በርትተህ ስላየሁ ደስ ብሎኛል። እንደገና በርታ፣ ወደፊትም ስቀህ እየተጫወትክ እየተዝናናህ original ኡን የነበርከውን ዮኒን ማየት እንናፍቃለን እና እግዚአብሔር ደግሞ ወደዚህ ሙላትም ያደርሳል። ተባረክልኝ ወንድሜ፣ እወድሃለሁ ወንድሜ እና እግዚአብሔር ያጽናናል።
አሜን። ናርዲሻ።
ዮኒ እንዴት ነህ?
እንዴት ነሽ? እናት?
እግዚአብሔር ይመስገን። እግዚአብሔር ያጽናሽ ዮኒ። ያው በውስጥም ብያለሁ። በተመሳሳይ ሰዓት ነው የሶስት ልጆች አባት ወንድም የምለው የአክስቴን ልጅ ያጣሁትኝና ዮኒ እግዚአብሔር ያጽና። ያው ድንገተኛ አደጋ ይከብዳል።
እግዚአብሔር ያጽናሽ እናት።
በጣም ነው የሚያስደነግጥ እንደዚህ አይነት አደጋ ሲሰማ ሀገርክ ላይ ሳትሆን ጮኸ ማልቀስ የማትችልበት ቦታ ላይ ስትሆን ይከብዳል እና ዮኒዬ ጠንካራ ነህ። ምን ያህል ሰው እንደሚወድህ እንደሚያከብርክ ተጣልቻቸው የምትላቸው ሰዎች እንኳን ምን ያህል ቦታ እንደሚሰጡክ አይቻለሁ እና ዮኒዬ እግዚአብሔር ያጽናህ። እማዬም እግዚአብሔር ያጽናው በይልኝ ብላኛለች። ጄሪዬም በጣም ብዙ mother ን ልጅን ማጣት ይከብዳል እና እሳቸውን ለማጽናናት አንተ መጠንከር አለብህ ዮኒዬ እና ለ mother ም ስትል ጠንከር በል ነው የምልህ። እግዚአብሔር ያጽና። እዚህ ጋም ያላችሁ ስደት ላይ ሆናችሁ ሀዘንን አትስሙ። በጣም ነው የሚከብደው እና ዮኒዬ እግዚአብሔር ያጽና። ብዙ እንደዚህ ነው ብዬ እንትን አልልህም። ጠንካራ እንደሆንክ አምናለሁ። ይህን በደንብ ነው ማምነው እና ለ mother ስትል ራስህን አጽናንተህ ዮኒ መመለስ ወደ ራስ ተመልሰ ያሳቅህን ጨዋታህን እንድታመጣው እልሃለሁ። ምክንያቱም ለሳቸው ስትል ገባ። ልጅን ማጣት ይከብዳል። ወንድም እህትን ከማጣት ልጅን ስታጣ በጣም ነው የሚከብደው እና እኔ እናንተን ሳለን እና ልጆቻችን ላይ አይበለው የሆነ ነገር ቢሆን ምን ያህል እንደሚከብደን፣ ለእሳቸው ደግሞ በዚህ ሰዓት በጣም የሚከብድ ሰዓት ነው የሚያሳልፉት። ለእሳቸው ስትል ጠንክር፣ እግዚአብሔር ያጽናህ። እሺ ዮኒ።
ክበሪልኝ ናርዲዬ፣ አንቺንም እግዚአብሔር ያጽናሽ።
እንዳልሽው ማንም በስደት የቤተሰቡን ክፉ ነገር አትስሙ። እግዚአብሔር በሚያውቀው እግዚአብሔር አያሰማችሁ። ናርድዬ ክበሪልኝ።
ይሄ እንዴት ነህ?
አለሁ እናት፣ እንዴት ነሽልኝ?
እግዚአብሔር ይመስገን። ዮኒ አይዞህ፣ እግዚአብሔር ያጽናክ። ስደት ላይ ሆኖ ሀዘን ይከብዳል። እንኳን ስደት ላይ ሆኖ ይቅርና እንዲሁም ስናስባቸው ይናፍቁናልና አይዞህ ወንድሜ፣ ፈጣሪ ያጽናክ። ለቤተሰቦችም መጽናናት እመኛለሁ። ሀዘንህን የመጨረሻ ያድርግልህ።
አሜን።
አይዞህ።
አሜን። ተባረኪልኝ።
እሺ።
ሌሎቻችሁን እጅግ እጅግ አድርጌ ነው የማመሰግነው። ሁላችሁንም ወንድምና እህቶቼ በሙሉ ሁላችሁንም ነው። ይህን አስገብቼ ይህን ለማስወጣት ሳይሆን የተወሰኑትን ትልበል ብዬ ነው። ህይወት እኛ ባልነው መንገድ አይሄድም። አንዳንዴ ሊመስለን ይችላል። ብዙዎቻችን እኔም አሁን ይመስለኝ ነበር። በቃ ወንድሞቼ ወጣቶች ናቸው፣ እኔም ወጣት ነኝ ብዬ ነው የማስበው። እግዚአብሔር በሚያውቅ ትደዋወላለህ፣ ትቀላለዳለህ፣ ትጫወታለህ፣ የሚያስፈልግ ነገር ካለ ነው ብዙ ነገር ብቻ ከቤተሰብ ጋር ታደርጋለህ። እንደሚመስለኝ I think አንዳንዱ የቤተሰቡን ድራማ እዚህ አምጥቶ ስለሚዘረግፈው እኔ እንደዛ አይነት ሰው አይደለም። የቤተሰብን ድራማ ወይም የቤተሰብን እንትን እያመጣው እዚህ ገቢ ማመንጫ ማድረግ ጥሩ ነው ተገቢ ነው ብዬ አላስብም። አላስብ ሰው ነኝ። የራሴ አስተያየት አለኝ። በገባኝ መጠን እኔ ተሳስቼ የሚሆን ሳልሳሳት የማስተላልፋቸው መልእክቶች አሉ እና አንዳንዱ ደግሞ በቃ ሙሉ የቤተሰቡ ጉድ አምጥቶ እዚህ በትነዋል። ከዛ ህዝቡ የፈለገውን ነገር ይልበታል ምናምን። እኔ ለማናችሁ የምለው ስጋ እጃችን ስጋ ገማ ተብሎ ተቆርጦ አይጣልም። እውነቱን ልንገራችሁ፣ ስለ ስጋዎቻችሁ የምታወሩ ወንድምና እህት ካላችሁ እየተሳሳታችሁ ነው። ስለ ወንድም፣ ስለ እህት፣ ስለ ልጆቻችሁ፣ ስለ ትዳራችሁ ወጥታችሁ የምታወሩ ሰዎች እየተሳሳታችሁ ነው። ስለ ቤተሰብ ገበና ማንም መቶ እዚህ ሊያግዛችሁ የሚችል ሰው የለም። ማንም መጥቶ ሊያግዛችሁ የሚችል ሰው የለም። የቤተሰብ፣ የትዳር፣ የልጆች even የጓደኛ ገበና ብዙ ባትባባሉ ጥሩ ነው። መልሰው የምትጎዱት እናንተ ናችሁ። ምክንያቱም ያ ቀን ያልፋል። ማን ሰምቶ እንዲያደንቃችሁ እንደሆነ ግራ ነው የሚገባኝ። ማን ሰምቶ አድናቆት እንዲሰጣችሁ እንደሆነ በተለይ ቤተሰብ ከሆናችሁ በኋላ ከብዳልና በተለይ ለወንድም እንዲያርጌ ለእህት እንዲያርጌ ብሎ የሚል ሰው ካለ እኔ ጤነኛ ነው ብዬ አላስብም። ጌታ በሚያውቀው እኔ ለወንድሜ አሁን ስጋዬን ቆርጬ ብሰጠው ይህን ዘንጥዬ ብሰጠው ደስታዬ ነው። ለቤተሰብ፣ ለእናት፣ ለጓደኛ እኮ ይደረጋል። እኔ ምን አይነት ዘመን ላይ እንዳለን ስለማናቅ እንጂ እንኳን ለቤተሰብ ለጓደኛ እንደዚህ ገንጥለ የምትሰጠው ብዙ ነገር አለ። እግዚአብሔር ምስክሬ፣ ዮኒ ቬጋስ ጓደኛዬ ነው። እነ መኮ እነ ተሙ ጓደኞቼ ናቸው። ኩላሊት ስጠን ቢሉኝ የምሰጠት ሰው ነኝ። እነሱም ያደርጋሉ ብዬ ነው የማስበው። I don't know ዘመኑ ተቀይሯል መሰለኝ። አሁን የምንኖርበት ዘመን በጣም selfish አድርጎናል መሰለኝ። ያ ሁላ ነገር ቀርቶ ጭራሽ ትርፍ ንግግር ነው የምንነጋገረው። እንዴት ይደረጋል? እኔ ያደግኩበት ነው። I don't know ሌሎቻችሁ ያደጋችሁበትን አላውቅም። እግዚአብሔር በሚያውቀው እኔ ለጓደኞቻችን የሚያተርፍ ከሆነ እናደርጋለን። እንኳን ለገዛ ወንድም፣ እህት፣ እናት፣ አባት ምናምን ቀርቶ ለዝም ብሎ ሰው የሚደረግ ቀላል ነገር ነው። ያ ፍቅር ከኢትዮጵያ ላይ ስለጠፋ ብቻ ነው እንደዚህ ብዙ ነገር የምንደራረገው እንጂ ብዙ ነገር ዋጋ ይከፈላል። ጓደኝነት በጣም ዋጋ የሚያስከፍል ነገር ነው። እውነቴን ነው። አሁን ለምሳሌ እነ ፓስተር ቸሬ እማዬ ጋ ሄደዋል። እነ ዘማሪ ኬፋ፣ እነ ደሩ ዘሀረሩ ቬጋስ ያው ወንድሜ ነው፣ ጥያቄም ውስጥም ይገባ አይደል። ሄደዋል። በቃ አጠያይቀው ስልክ ደውለው ሌሎች ሰዎች እማዬ ጋ ሄደዋል። እነ ባለሀብት ትልቅ ሰው ስልኬን አፈላልጋ ደውላ ዮንዬ እናትህ በሕይወት አሉ ወይ? አዎ፣ ለቅሶ ደርሳል። ትልቅ ሰው እንግዲህ እኔም ማላቃቸው ትልልቅ ሰዎች ደውለው ዮኒ ለቅሶ መድረስ አለብኝ። አያችሁ፣ አንዳንዴ ልባችሁን የሚያይ አምላክም ሰውም አለ። እሱን ነው ምንም ማናችሁም ብትሆኑ ልባችሁ social media ላይ ይታያል። እመኑ። ስንናገር የኢትዮጵያ ሕዝብ ልባችንን ያያል ያያል። የእኛ ሰው ልብ ያያል። አይም እንዳትሉ አያውቅም እንዳትሉ፣ አበሻ በጣም ንቁ ንቁ ሕዝብ ነው። የቸገረው ሕዝብ ሊኖር ይችላል እንጂ ንቃት በጣም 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 ንቃተ ህሊና አበሻ አለው። Social media በጣም ተጠቃሚ ነው። በጣም aggressively social media ተጠቃሚ ነው አበሻ፣ ያቃል። እኛ ይህን አላልኩም ብለን የሆነ ነገር ብንል ያመጣዋል። ብለሃል፣ ይኸው ብለሻል፣ ይኸው እንዲህ ስታረጉ ነበር፣ እንዲህ ሴራ ስትሰሩ ነበር፣ እንዲህ ስታረጉ ነበር ተብለን ፊት ለፊት ነው የምንቀመጠው። Social media ላይ መጥተን አልሳሳትም የሚል ሰው ካለ ያ ሰው በጣም ስህተተኛ ነው። Social media ላይ መጥቶ የሚናገር ሰው በምንም መልኩ ይሁን የሆነ ጊዜ ያመልጥሃል። በተለይ ስትፈምሱ ቀን የሚጠብቁላችሁ ሰዎች በጣም ከባድ ነው። እኔ ስለ negative ሰዎች ማውራት አልፈልግም። Social media ስለሚያውቃቸው፣ ህዝቡ ስለሚያውቃቸው፣ intention ኣቸው ምን እንደሆነ ሰው ስለሚያውቅ እነሱ ናቸው ብዬ ስምም አልሰጥም። ግን ያበረቱኝን ሎዛ እግዚአብሔር የተባረከች ልጅ እግዚአብሔር ሰጥቶሻል። እሷን ለቁም ነገር ያብቃልሽ። ለቁም ነገር እግዚአብሔር አምላክ ሎዛ ያቺን ቆንጅዬ ልጅሽን እግዚአብሔር ያብቃልሽ። እኔን የሚገዛኝ ፍቅር ነው። በጉልበት በጣም ትዕቢተኛ የነበርኩ ሰው ነው። በዚህ ንግግርሽ፣ በዚህ እኔ ላይ comment በጻፍሽው ነገር ግን ያንቺን ማንነት አይቼዋል። ጆሲ ይወደኛል በፊት። አሁን የሚጣላ የሚመስላችሁ ወንድም አለ፣ ላሳያችሁ። ጆሲ የሚባል እውነቴን ነው የምነግራችሁ። አይቼው እምባዬን የመጣው እንትናም ዝም ብሎ ይንበቀበቃል። ጆከር ልቡ ምንም እንደሌለ አሁን አይቼዋለሁ። ልቡ ምንም እንደሌለ እግዚአብሔር ምስክር አይቼዋለሁ። ጆከር ዝም ብሎ ወሬ፣ ልቡ ግን አይችልም።